ውድ ተመልካቾቼ እንግዲህ ጽናት ቀጣዩ ክፍል መጥቷል። ባለፈው እንግዲህ ላስታውሳችሁ ከሆነ መጨረሻ ያቋረጠው እንግዲህ ሰዓቱን ፍቅረኛው ደብቃባት ሰዓት ጠፋብሽ እያለ ክሩቢ በጣም እንደተቀያየረና እንደሰደባት ለውሃሜ እየነገረችው ነበረ። እሱ ደግሞ ይሄ ክብሬን እኮ ወስዷል ከዛ ይበልጣል እንዴ ስትለው አሀ ክብሬን ያልሽው ብሎ ነበር የደነገጠውና እዚህ ጋር ነበር ያቆመው። እንግዲህ ቀጣይ ክፍል እንዴት ይሆን፣ እንዴት ትሆን ይሆን ጽናት ምንስ ታደርግ ይሆን? እውነት ያ ሁሉ ጭንቀቷ ተሳክቶላት ይህ ትሄድ ይሆን ወይንስ በመሀል ደግሞ እነዚህ ሁለት ጎረምሶች ችግር ይፈጥሩባት ይሆን? እስኪ አብረንን እስከ መጨረሻ እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ክሩቢ ገብቶ ጽናትን እየጠየቃት ነበረ። እሷ ደግሞ እሱን ምን አደረክልኝ የፓስፖርቱን ጉዳይ እያለች ደግሞ ይሄኛው ልጅ kitchen ገብቶ ሲጠይቃት አሁን እያነጋገርኩልሽ ነው ደላላዎችንና አይዞሽ በቃ ፓስፖርትሽ ይወጣልሻ፣ ፓስፖርትሽ ከወጣልሽ በኋላ ፎው ነው የምትይው እያላት ነበርና ከዛ ተጠራጥሮ ክሩቢ ማድ ቤት ገብቶ እኔ ምልሽ ለዋሃሚ የነገርሽው ነገር ሚስጥር አለሽ እንዴ ስላት፣ አልነገርኩትም፣ ግን ምንም ነገር አልነገርሽም? አልነገርኩትም። አንተ ምንድን ነው ምልክ ለምን እንደካደችው እዚህ ጋር እኔ ግራ ገብቶኛል። ነግረዋለሽ፣ ለምን አልናገርኩም? እኔ እኮ የፈለገ ቢሆን በህሊና አይረሳኝም። ቢሆንም ግን ይህን ነገር እንኳን ለሰው ልትነግሪ ለአንቺም እንዳታስታውሺ ይላታል ማለት ነው። የአንተ ይቅርታ ምንም ዋጋ የለውም። ምንም ይቅርታ ግብረ ንጽህናዬን አይመልስልኝም፣ እባክህን አንተ ዝም ብለህ ነው እያለችው ነበር። እና እውነትሽን ነው ግን አልነገርሽውም ግን እያለ 10 ጊዜ ይጠይቃት ነበር። ከዛ በኋላ በቃ የዛሬው ከሌለ በፊቱም የለ ነው፣ ይሄ ነገር አይገባህም እንዴ እያለችው ነበር። እሺ በቃ ብሎ እሱም ይሄዳል ይቅርታ ጠይቆ። ከዛ በኋላ እንግዲህ ስልክ እያናገረ ነበር። እናቱ ነበሩ። ማንን እያናገርክ ነው ሲለው እናቴን፣ እናቴ በዚህ 2 ቀን ትመጣለች፣ እሺ በቃ እያለ ሲለው ነው። በቃ ደስ አለህ እናትህ መጣልሽ። አዎ ይችን ገገማ ደግሞ ታስተምርልኛል። አንተ ይቅርታ አድርግልኝና እንዴት ገገማ ትላታለህ? ምንስ የሚያስተምሯት ነገር አለ? ምንስ የሚወጣላት ነገር አለ? በቃ ተገላገል ከዚህ በችኝነት። ይችን ገልቱ ታስተምርልኛለች አላለም። ይገልትተውና እንደ እሷ ጽናት ምን የሚቀራት ነገር አለ? ጥንቅቅ ያለች ልጅ እኮ ነች ሲለው ይናደዳል። ኩሩቢ አንተ ግን ምንድን ነው ምሳ ምናምን ብላ ነበር የት ወሰደችው ሲል ክሩቢ ወድቃ እዛው kitchen ወድቃ ይሆናል ይለዋል። አንተ በእናትህ ምን አይነት ሞዴል ነው የምትይዝብኝ ሲለው ሙነህ ነው አረጋጋው እንጂ ምንድን ነው እንደዚህ የምኮን እኔ እንደዚህ አይነት ቀልድ አይመቸኝማ ይላል ክሩቤ። ለምን ውስጡ ተጨናንቋል፣ ነግሯታል የሚለው ትንሽ ግን ያቆጣሃል ተጋነነም ይለዋል። ከዛ እናቲቱ መጡና ቢያዩት ተኝቷ ነው አይነሳም። እንዴት ነው ልጄ ጸባው ከአንቺ ጋራ እንዴት ነው የሚያነጫንጨው ነገር ብለው ሲጠይቋት ብዙም አይነጫነጭም፣ ግን ውጭ ነው እንደሚያድረው ልጄ እንዴት ይሄን ያክል ጊዜ ተኛ ስትላት ለምን መሰለሽ እኔና አንቺና እሱ መግባባታችሁን ያየሁት ለመቀስቀስ ምን ያህል እንደምትጠነቀቂለት እንዴ እማዬ ስራ አይደለም እንዴ ስራዬን አክብሬ መስራት አለብኝ። ጎበዝ ልጅ አቋራጭ መንገዱን ከመጠቀም እንደዚህ ሰርቶ መጠቀምን መምረጥሽ በጣም ወድጄሻለሁኝ። ለመሆኑ ከስንት ነበር ያቋረጥሽው ትምህርትሽ ሲሏት ከ10 ነው ያቋረጥኩት ስትላቸው የዘጠነኛ ክፍል ሰርቲፊኬት አለሽ አሏት። ዘጠኝን እዚህ ተምሬያለሁኝ ስለዚህ ሂጄ ማምጣት እችላለሁ ስትል በቃ ጥሩ ልጄ አንድ ቀን ሂጂና አውጪና እኛ የማታ ሲጀመር እናስተምርሻለን። እንደ ቤተሰብ እንደ ልጅ ነው የምናየው። እውነት ነው እትዬ? ያው ጎበዝ ነው። እኔን አንቺ ቤቴን ጠብቀሽ ስላገኘሁሽ አመሰግንሻለሁ ብላ ውድቅ ብላ እግራቸው ስር ነው ያመሰግን ውለታዎችን እግዚአብሔር ይስጥልኝ። በጣም ነው የሚያመሰግን። ለምን መማር የምትፈልግ ልጅ ናት ጽናት ማለት ነው። ትምህርትን ለመማር ብዙ ህልም አላት። አባቷን ደግሞ ትምህርቷን አለመማሯን መደበቋ ሁልጊዜ ያስጨንቃታል እና ይህ ነገር አሁን ሊመለስልኝ ነው ብላ በጣም ተደስታለች። ከዛ ውሃ በጨው ስጭኝ አሏትና ውሃ በጨው ይዘው መጥተው እማዬቱ ምኝታ ቤት ይገቡና ክሩቢን እንግዲህ ከእንቅልፉ በውሃ ነው የቀሰቀሱት። ውሃውን ሲረጩት በጣም እንትን ብሎ ነው የተነሳውና ምን ማለት ነው አንቺ ውሃ የምትረጩኝ ብሎ ሲነሳ እናቱን አገኘ ማለት ነው። እናቱን በጣም ደስ አለውና ግጥም አድርጎ ይዞ እናቱ በውሃ እያንፈራፈሩ ነው ያስነሱት ማለት ነው። ከዛ እሷም ስስቅ ነበረ።
በቃ እንዴ እማዬ መተሻል እንዴ ብሎ በጣም ነው ደስ ብሎት ያቀፋቸው። እስከዚህ ሰዓት ትተኛለህ ልጄ፣ ወይኔ ወይኔ እንዴት እንደናፈክ ብለው አንቺ። ከዛ እናቲቱ በልተነስ በልተነስ ብለው ወጥተው ሲሄዱ እሷ ጽናት እዛው ቁማ ቀረችና ልብሱን እየቀያየረ ሁሉ ስታየው እንዴ ምንድን ነው አንቺ ጥግብ ብጥግብ አድርገሽ ነው ወይና ግጥም አድርገሽ ታይኛለሽ? ስሳ ይሄ እጅ አንቺ አለሽ አለበት አይደል? ይሄ አንቺ ስራ አለበት። መቼም ወደ እሷ ጀግንነቱን የሚያሳየው ከእሷ ላይ ነው። ከዛ እሷማ ትክ ብላ ማየት ጀመረ። ልብሱን እየቀያየረ ምን እንደነካት አላውቅም፣ ጽናት እዚህ ጋር ማለት ነው። ከዛ በኋላ ውጪ ውጪ ሲላት ውጪ እንጂ ፍቺ ፍቺ ምን አይንሽን ውጪ ውጪ ብሎ አስወጣት ማለት ነው። ከዛ በኋላ አልጋውን አነጣጥፊው አላት። ወጣ። እናቱ ጋር ተቀምጦ እያለ እንግዲህ ወይዘሮይቱ እመቤት ደግሞ መጣች። እመቤት መጣች። ከዛ ቁርስ እናዘጋጅ ብለው እናቲቱ ወደ ውስጥ ገብተው እናቲቱ መጀመሪያ ኩርሲ ላይ አጋድመውት ወንበር ላይ አጋድመው እያሻሹት ነበርና እሷ በጣም ሀሳብ ውስጥ ገብታ ነበር። ጽናትና ጽናት ጽናት ሲሏት ልሰማ አልቻለች። ምን ሆነች አንቺ ጽናት ብሎ ብድግ ብሎ እጁን እንዲህ ሲያደርግባት ብንናለች እና ከዛ ምንድን ነው ሲላት እናቴ እናቷ በልጅነቷ ስለሞተችባት እኔ አንቺ እናቴ እንደዚህ ስታደባብሺ እናቷ ናፍቃት ይሆናል እና አባት ነው ያሳደጋት የኔ እኔ ነው ወይኔ እናቴ የላትም አለች። አዎ እናቴ የላትም። ለዛ ነው አባቷ እየታመሙባት አባቷን ህመም ለማስታገስ ወደ ከተማ ገብታ እኛ ቤት የገባችው ሲሏት እናቲቱ በጣም አዘነችና በቃ እስኪ እኔ ጽናት ብድግ ብላ ወደ kitchen ገብታ ነበር። ሂጄ ጽናትን ላጽናናት ብላ እናቲቱ ብድግ ብላ ገባች። ከዛ ወይዘሮ እመቤት መጣች። እመቤት ደግሞ መታ ሰላም ስትለው ኩርቢን እንዴት ነህ? ደህና ነው? ያው እናቴ እኮ መታለች እና ምን ሊያደርግ ሚስት አለኝ ብለህ ነገር አንቺ ምንድን ነው በቅጡ ሳላስተዋውቅሽ እንኳን ሚስት ትያለሽ እንዴ? ምን ማለትሽ ነው ታዲያ? እሺ እናትህ ወደዚህ ሳይመጡ ሳመኝ፣ ከንፈሬን ሳመኝ ስትለው እንዴ ምን ማለትሽ ነው? ምንድን ነው ከንፈርሽ የሚስመው? እኔ ስላልኩህ እንደዚህ ትቀየማለህ እንዴ? በጣም ተሳዝናለህ እንዴ? በጣም ቀበጠች ማለት ነው። እናቷን እንኳ አታከብርም። የእናት ክብር የለም። እናት መጥቷል እየተባለች ድንገት እናት ብቅ ቢሉ ምን ልትል ነው? ገና ትዳሩ ናት ወይንም ጓደኛ ናት ተብላ ያልተዋወቀች ማለት ነው። እመቤት በጣም የቀበጠች ናት። እኔ እናትሽ እሆናለሁ kitchen ሂዳው እቅፍ አድርገው ሲሏት በጣም ነው ተንሰቅሰቃ ያለቀሰችው ጽናት ማለት ነው። አይዞሽ እኔ ከልጆች አብልጬ ነው የሚይዝሽ፣ አይዞሽ አስተምርሻለሁ፣ እኔ እናት አታልቅሽ፣ እኔ እናትሽ እሆናለሁ፣ ከዚህ በኋላ እማዬ ብለሽ ጥሪኝ፣ ከልጆቼ አለይሽም እንዳይሰማሽ ብለው አቅፈው አባበሏት። እንባሽን ጥርግርግ አድርጊና ከኛ ጋር እኩል ቁጭ በይ አይዞሽ ብለው ሳምን ያደረጓት። በዚህ ጊዜ በእውነት ነው የምላችሁ እኔ እንጃ በጣም ደስ ነው ያለኝ ማለት ነው። ጽናት እንደዚህ ሲያጽናኑት የእሱ እናት ማለት ነው። እሱ የዛን ያክል እንዳገላመጣት እናቱ ግን እንደዚህ ብለው ሲቀበሏት በጣም ነው የተደሰትኩት ማለት ነው። ከዛ ወጣ ብለው ሲሄዱ እንግዲህ ክሩቢም ወይዘሮ እመቤትም አንድ ላይ ቁጭ ብለው አገኙ። ሰላም ብለው ተቀላቀሉ። እናቲቱም እንግዲህ ግድ አስተዋውቀኝ እያለች ነበር። ከዛ በኋላ ወደ ማድ ቤት ሄደችና ሰላምሽን ሳ አልወድሽም፣ አንቺ ከዚህ ቤት ደግሞ ኪሪያ ስለማያስብልሽ ታስጠልኛለሽ። ኪራ ለእኔ አያስብልኝም አይመስልሽ፣ አትሳሳች። ባወቅሽው ልክ ሳይሆን ስለዛ ባለሽ እውቀት ልክ ነው የሚለካው አለቻት። አንቺ እበት ይሄ ፍልስፍናሽን እዛው ጣየው እያለች እንግዲህ ገብታ ትሳደብ ነበር ጽናት። ለምንድን ነው ይሄን ያህል አንቺ ለእኔ ጽናት ማለት ለምንድን ነው ይሄን ያክል ለእኔ እንደዚህ ጥላቻ ያደረብሽ? እንደ አንቺ የምጠላው የለኝም ስትል እናቲቱ ጥልቅ ብለው ይገባሉ ማለት ነው። እናቲቱ ስትገባባቸው አይዞሽ ጽናት አይዞሽ ብላ ምልሳ ሽውድ አትልም መሰላችሁ እመቤት። እናቲቱ ግን በጣም የሆነ ነገር ጠርጥረው ነበር አፍጥጠው ያዩዋት እና ሳይጠረጥሩ አልቀሩምና ምንድን ነው የምትፈልጊው ማየ የምትፈልጊው ነገር ላምጣልሽ ስትላት ዝም ብለሽ ማልቀስ አይለብሽም፣ ምንድን ነው የሚያስለቅስሽ ንገሪኝ እስኪ ምን አርጋሽ ነው ሲሏት ምንም ነገር የለም የምትፈልጊው ነገር ካለ አምጣልሽ ስትላት አንቺን ተኚ እኔም ገብቼ ልተኛ አይዞሽ ልጄ ብላ እንግዲህ ያቺ እመቤት ወይዘሮ እናቲቱን ስታይ ሽውድ አድርጋ ወታለች። በጣም ይገርማል። ጽናት ደግሞ ራሷን እያመማት ነበርና ከዛ እንግዲህ እሱን ጠርታ አንተ ምንድን ነው የምታደርገው? ምንድን ነው የምታደርግልኝ የኔን ጉዳይ እያለች ደግሞ እሱን ጠርታ በር ላይ አድርጋ እየተጨቃጨቀችው ነበረ። እናንተ ለምን እናትህን አታሳውቅልኝም? አሳውቅልኝ እስኪ ተረጋጊ፣ እናቴ እኮ ገና ዛሬ ነው የመጣችው፣ እስከ መቼ ልታገስ ኪራ ትለዋለች። ህይወቴ በአንተ ምክንያት ተመሰቃቀለ፣ በአንተ ምክንያት ቁመ ቀር ብዬ ልቅር ትላለች። እሱ እዛም ሌላም ቁመ ቀር ያስቀረው አለ ጽናትን ደፍሮ ማለት ነው። ስለዚህ ትንሽ ታገሽኝ አላት ማለት ነው። እናቲቱ እንደውም ሀሚ መጀመሪያ ስትስመው ማለት ነው ሁለቱ ነጠበከኝ እንዴ ስትል አፍራ ከእናቲቱ ፊት አይ ጓደኛሞች ነን ብላለች። እሱን ግን ለምን ሚስቴ ናት ብላ አታስተዋውቅም እያለች ስትጨቃጨቅ ነበር ማለት ነው።
እንግዲህ እመቤት አስቀይማው በእናቴ አትምጣብኝ እያለ ለናሆም እየነገረው ነበር። ናሆምም እንዴ ምን ማለቷ ነው እያለ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርጌልሻለሁ እኮ ሲያት በደንብ ይቅርታ አድርግልኝ እያለ እንግዲህ ይቅርታ ተባብለው ነበረ። ከዛ እንግዲህ እና ክሩቤን ቤት ሊቀይሩ ስለነበረ አዲስ ቤቱን እንደሚቀይሩ ሰሞኑን እየተነበረ ያለቀለት ጉዳይ ነው። ቤታችን አልቋል፣ ወደ አዲስ ቤታችን እናታችንን ይዘን ፏ ብለን እንሄዳለን እያለ እንግዲህ ስለ ቤት ጉዳይ እያወራ ነበር ክሩቤ። ናሆምም በጣም እየታዘበው ነበር። ግን ለምንድን ነው ክሩቤ አሁን በዚህ ልክ የትኛውን ሊመርጥ ነው? እናቲቱ ግን በጣም አስደስተኛል። ናሆም ግን ምን ማለት እንደፈለክ ለምን አትነግረኝ? ለምንድን ነው የምተወው? አልተወውም። ሁልጊዜ ነገር በተፈጠረ ቁጥር ተወው ተወው ትላለች። ሲጀመር አንተ ምንድን ነው የተለየ ነገር አላቸው ንገረኝ ሲላት፣ ይኸውልህ አንድ ነገር ልንገርህ፣ እንደዚህ ሆነ ብንነጋገር ጸብ ነው የሚመጣው ይላል። ለምን ናሆሜ እሷን ጽናትን እንደሚፈልጋት የታወቀ ስለሆነ ከዛ መድኃኒቱን አንድ ፍሬ ነው የምወስደው ብላ ስትመጣ ለምን ከፈለግሽ ለምን ሁሉንም አትወስጂም ብሎ ገፍትሮ ሲጥላት ከነቡ ላይ ወደቀች ማለት ነው ጽናት። እና በጣም እንደው አስቀያሚ ወላሂ እኔ ክሩቤ በጣም ነው ያናደደኝ። ለጽናት ይሄ አይገባትም። ከዛ ወሩሮ ሲጥላት ለምን አንድ ፍሬ ነው ወይ መድኃኒትም ወስደው ብላ ለጠየቀችው አሽቀንጥሮ ነው ከንብ ላይ ኩርሲ ላይ ወንበር ላይ የጣላት ሶፋ ላይ ማለት ነው። እና በዛ ውድቅ ብላ በጣም ነው ያሳዘነችኝ። እና ለምን እንደዚህ ያደርጋታል? በዚህ ልክ ራሱ ደፍሮ ራሱ አዋርዶ ራሱ ደግሞ እንደማባበል በዚህ ሰዓት እንደዚህ ያደርጋታል። በጣም አባብሎ አስነሳትና እንግዲህ ወደ አዲሱ ቤት ሄደዋል። ናሆምና ክሩቢ አዲሱ ቤት ሄደው ምን ልገዛችሁ፣ ምን ልርዳ ስትል ጽናት አይ ምንም አታግዥንም፣ ነይ ገደም በይ እዚህ ሶፋው ላይ ብለው ሶፋው ላይ አስተኝተዋታል። እኔ ግን የፈራሁት ነፍሰ ጡር ሆና እንዳይሆን ነው። ይህ አላማዋ ሁሉ ጨልሞ እንዳይሄድባት። ለምን አሁን ተስፋ አግኝታ ነበር። የክሩቤ እናት እንደሚያስተምሯት ቃል ገብተውላታል። በዚህ ሰዓት ግን ደግሞ ይህንን የነፍሰ ጡርነቷን ወይንም ሁና ከሰሙ እናቲቱ ሊጠሏት ስለሚችሉ በጣም ነው የተጨነቁት። እና አሟት በዚህ ምክንያት በተኛችበት ክፍል ሂዶ ደግሞ ጽናት እንዴት ሆንሽ እንዴት ነሽ እያለ ክሩቤ በጣም ይጨነቅላት ነበረ። በጣም ካመመሽ ሐኪም ቤት እንሂድ እያላት ነበር። እና ከጎኑ ሲቀመጥባት እንዲያውም ሸሽታ ለመነሳት ስትል እያዞረ ሊጥላት ነበረ እና ራሷን አሟታል። የመታሽ መጥፎ ቦታ ስለሆነ እባክሽ ሐኪም ቤት ልውሰድሽ። ምን ነው ለይህን ያክል አሳስቦህ ነው? የሰው ጭንቅላት አብጦ ሲያን ምን ሆና ነው ማለቱ አይቀርም እኮ ከእናትህ መሆንና ነው እንዳትልህ ነው አይደለ? ዋሽ መዋሸት እንደው ልማድህ ነው። ዋሻቸዋል እናትህ። ምን ነው አሁንስ ቢሆን እኔ ስትዋሸኝ ስታጭበረብረኝ አይደል እንዴ ኖርከው? ምን ነው አሁን ምን አሳሰበክ? ስትሰድበኝ ስትዘላፍጠኝ አልነበረም እንዴ? አሁን ጭቅጭቁ ምንድን ነው? ጭቅጭቁ አንቺ ውጣይ ስብራቴን የውስጤ ስብራት ግን ማንም ያየል ያንተ ይቅርታ ለእኔ ይቅርታ አይደለም እያለችው ነበር። ከይቅርታ በላይ ምን አለ ብትል ምንም ምንም ይቅርታ አይመልሰውም የኔን ነገር። አንተ ስትናደድ የፈለግከውን የተናገረከኝ ነው። እንዴት እንደዛ አድርገህ ተወረውረኛል? እኔ እኮ በስነ ስርዓት ነው የጠየኩ። አንተ ሁሉን ነገር አታስረዳኝም። ከዚህ በኋላ ለሰው የማሰጠውን ነፃነት ለሰው አትናገር። እኔ ሶፋው ከመታኝ ወንበሩ ከመታኝ ይልቅ አንተ ሶፋው ከመታኝ ይልቅ አንተ የሰበርከኝ ልቤ ስብራት ይበልጣል፣ ዘርበን ውጣልኝ ብላ ነው ተቆጥታ ያስወጣችው። ከዛ ወደ አባቱ ይደውልና አባቱን እንዴት ነህ ደህና ነህ? ጠፋህብኝ እኮ ምን ጠፋሁብህ? ላኩልህ እኮ እናትን ሲለው ምን እናቴን ብትልክልኝስ መልሰህ ልትወስዳት አይደለ? ያበደ ቤት ነው፣ ጽድት ያለ ደስ ያለ ቤት። አዎ ገብተናል፣ ደስ ይበለናል። እኔማ ምን አንተን የምቀበልበታለሁ ብዬ ሳስብ ጭራሽ ማዘርንም ትመለስ አልክ እኮ። እና አባቱን እንግዲህ እንደናፈቀውና እንደሚመጣለት ግን እንደማይመጣ እናቱም እንደምትነገረ ከዛ በኋላ እንግዲህ ናሆምና ጽናት ተገናኝተዋል። አንድ ወር አይደለም እንደ እዚህ ቤት ትቆያለሽ ያልከኝ ለምንድን ነው ከዚህ በላይ መቀጠል ያለብኝ? ምንድን ነው ችግር ያለብኝ? ማልቀስ ምንድን ነው? አንቺ ምን ማልቀስ እኮ ሁልጊዜ አዲስ አይደለም፣ ሁልጊዜ እንዳለቀስኩ ነው። ፓስፖርቱን አውጣልኝና እባክህ ውጭ አውጣኝ ስትለው ምንድን ነው የተፈጠረው? እስኪ ንገሪኝ፣ ችግር አለ ወይ? ቤት ውስጥ የተፈጠረ ችግር አለ ወይ? እባክህ እኔ ነገር አትፈልግም እኔ ብላ ትታው ትሄዳለች። ናሆምም ምን ሆና ነው ጽናት እንደዚህ የተቀያየረችብኝ? እርግጠኛ ነኝ የሆነ ነገር ሆናለች። ኩሩቢ እኮ እንዲህ ሆኖብኝ አያውቅም። ምንድን ነው የተቀያየረው? እሱ ስለኔ የሆነ ነገርማ አለ። ይህን ነገር መድረስ አለብኝ፣ ችግሩን ማወቅ አለብኝ እያለ ነበር ማለት ነው። በሀሳብና በጭንቀት ውስጥ እያለ እመቤት መጣ። ናሆሜ ናሆሜ ብትለው ሊሰማ ስላልቻለ ምን ሆነች ነው? መቼ መጣሽ? ምን ሆነች ነው? በጽናትና በኪዩቢ መካከል የሆነ ነገር አለ ነግሬሻለሁኝ።
ተጣልተዋል ነው የምልሽ። ይሄን ይግባሽ። ድሮ ቢሆን እኮ ኪራ አይወዳትም እኮ ብያለሁ። እንዳትሳሳች እኔ ነግሬሽ፣ እውነተኛ ፍቅር የሚጀምረው በጸብ ነው። ይህንን አስተውይ። እራት ታስቀኝ እቴ ትላለች። እንደዛ ብትልም በጸብም በፍቅርም ምንም እኔ ሳልቀድም አልቀርም። ግቢና አጣሪ ሲላት እዛች አሮጊት ካለችበት ቦታ ነው ገብቼ የማጣራው። እንዴ የኪራን እናት ነው አሮጊት የምትያት? አማትሽ እኮ ናት። ክፋት ብቻውን ፍቅር አይገነባም። አትሳሳቺ፣ ግቢና ነገሮችን አስተካክሊ፣ እኔ ነግሬሻለሁ ብሎ እንግዲህ እመቤትን መከራት ማለት ነው። እንግዲህ በዚህ የዛሬው አልቋል። እውነት እንግዲህ ይቺ ጽናትዬ ምን ይገጥማት ይሆን? አሁንም እዛው መከራ ወጥታ ከመከራ ይሆን ወይንስ እናቲቱም ተመልሰው እንደሚሄዱ እየተወራ ነው። በጣም ያሳዝናል። ውድ ተመልካቾች እንግዲህ ስትከታተሉኝ ስለነበረ በጣም ነው የማመሰግናችሁ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ቀጣይ የጽናት ጉዳይ ሁላችንም በስስት የምንጠብቀው ነገር ነውና እስኪ አብረን የምንመለከተው ይሆናል። ቀጣዩን ደግሞ እስከማቀርብላችሁ በጣም ነው የምወዳችሁ የማከብራችሁ ውድ ሀገሬ ልጆች። በዚህ ቪዲዮ እንግዲህ ዛሬ እሰናበታችኋለሁኝ። በጉጉት እንግዲህ ቀጣዩን አብረን የምንጠብቅ ይሆናል። ሰላም ሆኑልኝ ማለት ነው።